ነዳጅ፣ ቤንዚን፣ ኤሌክትሪክ ቻርጀር፣ የመኪና ባትሪ። የመኪና ቴክኖሎጂ ዛሬም በአግራሞት ላይ። የመጀመሪያው መኪና 1886 ዓ.ም. በካርል ቤንዝ፣ ቤንዝ ሞቶር ቫግን ትባል ነበረ። ቤንዝ የመጀመሪያው ሞዴል ባለሶስት ጎማ አንድ ሲሊንደር ያለው በቤንዚን የሚሰራ ሞተር። ይህች መኪና የዘመናዊ መኪናዎች መሰረት ተደርጋ ትቆጠርም ነበረ በዘመኗ። ዛሬ ላይ ዓለማችን በተለያዩ ቴክኖሎጂዎች አግራሞቱን እንደቀጠለ ይገኛል። አንዱም የመኪናዎች ሞዴል፣ ቴክኖሎጂ፣ ዲዛይን፣ color፣ የኤሌክትሮኒክስ ግብአታቸው፣ የካሜራ ጥበባቸው፣ እጅግ ብዙ ብዙ ቴክኖሎጂዎች ያካተቱ ቅንጡ መኪናዎች እየተመለከትን እንገኛለን። ለዛሬ በ Automotive Journal ድንቃ ድንቅ ወሬያችን ስናልፍ በኤሌክትሪክ ቻርጀር የሚሰሩ መኪናዎችን አድንቀን ተገርመን ግራ ተጋብተን ሳናበቃ ከወደ ጣሊያን ሌላ ቴክኖሎጂ ተሰምቷል። እጅግ አስገራሚ የሆነ በሶላር ኤሌክትሪክ አማካኝነት solar power የሚሰራ መኪና ለዓለማችን አበርክታለች። ከላይ ያለውን ጣሪያ በመጠቀም የሶላር ፀሐይ ኃይል በመሰብሰብ ወደ አዲስ automotive innovation ተገብቷል። ይህ በሶላር ኃይል የሚሰራው መኪና ዲዛይን ያደረገው እጅግ ታዋቂና ውድ የሆነው የጣሊያን መኪና brand ፈራሪ ጋር በመተባበር ነው። 700 ዋት ያለው እስከ 40 miles ድረስ በአንድ የ solar per day የፀሐይ ንክኪ እስካለው ድረስ መጓዝ ይችላል። በ solar power charger አለቀብኝ፣ ነዳጅ ጨረስኩኝ ሳይባል በተፈጥሮ ፀሐይ ብቻ ፈልሰስ እያሉ የሚጓዙበት የሶላር መኪና ወደ ዓለማችን ተቀላቅላለች። አልትራ ሶላር መኪና። ውድ ቤተሰቦቻችን፣ መቼ ይሆን ይህች አልትራ በፀሐይ ብርሃን ሶላር የምትሰራ መኪና 30 months of sunshine የሚባልላት ከበርካታ ሀገራት በበለጠ የፀሐይ ብርሃን የምታገኘው ኢትዮጵያ ገብታ ከነዳጅ ወረፋ፣ መብራት መጣ ጠፋ፣ የባትሪ ቻርጀር አለቀ ተበላሸ ሳንል የምንጠቀመው? ለዛ ያብቃን። Automotive Journal የሳምንቱ ድንቃ ድንቅ ወሬያችን።